አንድ ወንድ ወንድነቱ የሚለካው በቴስቴስትሮን መጠኑ ብቻ ነው። ከፍተኛ የቴስቴስትሮን መጠን ካለው ይህ ሰው ወንድ ልጅ የሚኖረውን quality በሙሉ ይኖረዋል። የቴስቴስትሮን መጠኑ የወረደ ከሆነ ግን ይህ ሰው ወንድ ተብሎ ይጠራል እንጂ ነገረ ስራው የወንድ አይደለም። የ feminine ገጽታ ወይም ደግሞ የሴታ ሴት ባህሪ ነው ያለው። ቴስቴስትሮን ጋር ስንመጣ ቴስቴስትሮን ተብሎ የሚጠራው ሆርሞን ወንዶች ወንድ መሆናቸው ላይ ከፍተኛ የሆነ አስተዋጽኦ አለው። ይህ ሆርሞን ጡንቻህ እንዲያድግ፣ ቁመትህ እንዲጨምር፣ አጥንትህ እንዲሰፋ፣ አጥንትህ እንዲጠነክር፣ ጺም እንዲኖርህ፣ ኃይለኛ እንድትሆን፣ በአጠቃላይ ደፋርና ጠንካራ ወንድ እንድትሆን የሚያደርግህ ሆርሞን ነው። በአሁኑ ሰዓት በሰለጠነው ዘመን ወንዶች እጅግ በጣም የወረደ የቴስቴስትሮን መጠን ነው ያላቸው። በዚህም ምክንያት ሰነፍ፣ ደካማ፣ እንቅፋት ሲመታው የሚሞት ፈሪ፣ እጅግ ደካማ የሆነ ወንድ ይሆናል። በዛሬው ቆይታችን የቴስቴስትሮን መጠንህን ተፈጥሯዊ በሆነ መንገድ ቀለል ባለ መንገድ የምትጨምርበትን መንገዶች እንመለከታለን። ቪዲዮውን ከመጀመራችሁ በፊት የ like button ኑን በመጫን ለሁሉም ሰው እንዲደርስ አስተዋጽኦ አድርጉ። ራሳችሁን ማሻሻል የምትፈልጉ ሰዎች ከሆናችሁ ቪዲዮ ሲለቀቅ እንዲደርሳችሁ subscribe button ኑን ተጫኑ። እንኳን ወደ እውነተኛው ዓለም በሰላም መጣችሁ። አንደኛ፣ semen retention። Semen retention ማለት በቀላሉ የዘር ፈሳሽህን እንዳይወጣ ማድረግ ወይም ማቆየት ማለት ነው። ይህ ከቴስቴስትሮን መጨመር ጋር ምን ጥቅም አለው ልትሉኝ ትችላላችሁ። መልሱ ልንገራችሁ። ሁሉም ወንድ የዘር ፈሳሽ ውስጥ ከፍተኛ የሆነ የቴስቴስትሮን መጠን አለ። ስለዚህ ያን ፈሳሽ እንዲቀመጥ ስታደርጉት የቴስቴስትሮን ሆርሞናችሁ ይከማቻል፣ እንዲሁም ይጨምራል። በአሁኑ ሰዓት ላይ አብዛኞቻችሁ በቀላሉ semen ኣችሁን ወይም ፈሳሻችሁን በቀላሉ በሚባል ሁኔታ እያጣችሁት ትገኛላችሁ። ግማሾቻችሁ በ masturbation፣ ግማሾቻችሁ በሴክስ በየጊዜው የምታደርጉ ከሆነ ከፍተኛ የሆነ የቴስቴስትሮን መጠናችሁን እያጣችሁና በጣም ደካማ ወንድ እየሆናችሁ እየሄዳችሁ እንደሆነ ልትገነዘቡ ይገባል። እስኪ ለአንድ አፍታ አስቡት። ያን በቀላሉ የምታፈሱትን semen ውስጥ በውስጡ ትልቅ energy ይዟል። ትክክለኛው ቦታ ላይ ቢሆን ወደ ህይወት ይቀየራል። ያን ያህል powerful ነው። የትኛውም ቁስ ነገሮች በውስጣቸው energy አላቸው፣ የምታያቸው እና የማታያቸው። እኛ organism ኦች ራሱ ከፍተኛ የሆነ energy በውስጣችን አለ። ከኛም ተርፈን ተጨማሪ organism ወደ universe ማምጣት የሚችል energy በውስጣችን አለ። በግልጹ ልናገረው፣ የወንድ ፈሳሽ ትክክለኛ ቦታው ላይ ቢቀመጥ፣ ማለትም በማህፀን ውስጥ ካስቀመጥነው በ9 ወር organism ይሆናል፣ ህይወት ይኖረዋል፣ ይበላል፣ ይጠጣል፣ ይንቀሳቀሳል፣ ሰው ይሆናል። ወንድሜ ያስተውል፣ እዛ ፈሳሽ ውስጥ ህይወት አለ። ህይወት አለ ካልን ደግሞ በውስጡ ከፍተኛ የሆነ energy አለ። ስለዚህ ወንድሜ በቀላሉ የህይወት energy ህን እያጣህ ነው። Energy ህን በቀላሉ እያፈሰስክ ነው። Energy ከሌለህ ማደግ አትችልም። በህይወት ላይ በገጽታ ላይ ምንም የተለየ ለውጥን አታይም። አእምሮ ፍጥነቱን ይቀንሳል፣ ቀልጣፋ አይሆንም። ምክንያቱም አእምሮ ለመስራት ከፍተኛ የሆነ energy ይፈልጋል። Energy ካጠረው ዘገምተኛና ቅርዝዝ ይሆናል። በቃ ድንዝዝ ይላል። እስኪ ተቃራኒውን እናስበው። ሴክስ እና masturbation ትተን semen ኣችንን ወይም ፈሳሻችንን እንዲቀመጥ ብናደርገው ምን አይነት ጥቅሞችን እናገኛለን? እሱን እኔ ልንገራችሁ። Semen ኣችሁን ወይም የዘር ፈሳሻችሁን እንዳይንቀሳቀስ በምታደርጉበት ወቅት አንደኛ ቴስቴስትሮን መጠናችሁ በከፍተኛ ደረጃ እንዲጨምር ታደርጋላችሁ። እንዲሁም ለሳምንት semen ኣችሁን የምታቆዩት ከሆነ በ45% ቴስቴስትሮን መጠናችሁ ይጨምራል። ይህ በሳይንስ የተረጋገጠ እውነታ ነው። ሁለተኛ energetic ትሆናላችሁ። ሶስተኛ አእምሯችሁ በጣም እየመጠቀ ቀልጣፋ እየሆነ ይመጣል። እንዲህም ብታደርጉ ለትምህርታችሁ እጅግ ይጠቅማችኋል። ለዚህም ምሳሌ ይሆን ዘንድ አይዛክ ኒውተንን እንመልከት። አይዛክ ኒውተን smart የሚባል ሰው ነው። Still ከ500 ዓመት በኋላ የእሱን ትምህርት የእሱን theory እንድናጠና ይደረጋል። የትኛውም ኮሌጅ፣ የትኛውም ዩኒቨርሲቲ፣ የትኛውም high school የእሱን theory ያስተምራሉ፣ ያስጠናሉ። ኒውተን smart እንዲሁም genius የሚባል ሰው ነው። ታዲያ ይህ ሰው እድሜ ዘመኑን በሙሉ ድንግል ነበር። ሴት ነክቶ አያውቅም። እድሜ ልክህን ድንግል ሁን እያልኩ አይደለም። ያ semen retention መርህን በመከተል genius መሆን ትችላለህ። ስለ semen retention ጥቅምና እንዴት መተግበር እንዳለብህ የሚያስረዱ ቪዲዮዎችን ወደፊት እሰራላችኋለሁ። ለአሁኑ ግን ቴስቴስትሮን ላይ እናተኩር። ስለ semen retention ወይም የዘር ፈሳሽ እንዳይወጣ በምታደርግበት ወቅት የቴስቴስትሮን መጠንን በብዙ እጥፍ እንዲጨምር ማድረግ ትችላለህ። Semen retention የቴስቴስትሮን መጠንን እንዲጨምር ያደርጋል። ነገር ግን እስከ መጨረሻው ድረስ የቴስቴስትሮን መጠንን አይጨምርም። Maximum level ላይ እንዲደርስ ከፈለጋችሁ ወደ ሁለተኛው እንሻገር። Transformation። Semen retention ን ስንመለከት energy ያችንን አቁረን ማስቀመጥ ብለናል።
የታቆረውን energy ስራ ላይ ካልዋለ just የታቆረ energy ነው። Transform ወይም energy ውን ለውጠን ስራ ላይ ካላዋልነው ያስቀመጥነው energy ነው እንጂ የምንጠቀምበት energy አይደለም። እስኪ ግድቦችን እንዴት እንደሚሰሩ ተመልከቱ። መጀመሪያ ውሃው እንዲከማች ይደረጋል። ከዛም የተከማቸውን ውሃ ተርባይን ወይም ዲናሞ ልትሉ ትችላላችሁ። በ pressure አማካኝነት ተርባይን ወደ electrical energy ይቀይረዋል። አንተም የ semen retention መርህ በመከተል የተጠራቀመውን energy transform አድርገህ ለፈለግከው ዓላማ ልታውልበት ትችላለህ። ምናልባት ያን energy transform አድርገህ ሰውነትህን በስፖርት ልትገነባው ትችላለህ። ያን የተጠራቀመው energy ተጠቅመህ ወይም transform አድርገህ ቢዝነስ ላይ ልታውለው ትችላለህ። Energy ህን አጠራቅመህ transform በማድረግ ትምህርት ላይ ልትጠቀምበት ትችላለህ። ለስኬት መሰረት ማድረግ ትችላለህ። ዓላማው ግልጽ ነው። Energy ህን አጠራቅም፣ ከዛም energy ህን transform በማድረግ የፈለግከውን ነገር ማሳካት ትችላለህ። Energy ህን አሰባስበህ physical የሆነ ስፖርቶችን ላይ፣ እንቅስቃሴዎች ላይ ብታውል የሰውነትህንም ቅርጽ የቴስቶስትሮን መጠንህንም መጨመር ትችላለህ። አስተውል። Energy ህን አሰባስበህ እንደ ነዳጅ በማቀጣጠል የዓላማህን መንገድ ተጓዝ። ሶስተኛው ስብን ማቃጠል። ስብ በሚኖርበት ጊዜ የኢስትሮጅን ሆርሞን በሰውነታችን ይጨምራል። የኢስትሮጅን ሆርሞን ደግሞ የቴስቶስትሮን ጠላት ነው። ሁለቱም አብረው አይሄዱም። ኤስትሮጅን ከበዛ ቴስቶስትሮን ይመናመናል። ቴስቶስትሮን ሲበዛ ደግሞ ኤስትሮጅን ይቀንሳል። ማስተዋል ያለባችሁ ነገር ኤስትሮጅን ሆርሞን የሴት ሆርሞን እንደሆነ ነው። ይህ ሆርሞን በወንዱ ልጅ ላይ ከበዛ ወንድነቱን ያጣል። ወንድነቱ ማንጠልጠሉ ላይ ብቻ ነው የሚሆነው። የ feminine ባህሪ ወይም ደግሞ በእኛው አጠራር ሴታሴት ወንድ ይሆናል። ከፍተኛ ስብ ካላችሁ በአጭር ጊዜ ውስጥ ለማጥፋት መነሳሳት አለባችሁ። ምክንያቱም ስብ ውስጥ ከፍተኛ የሆነ የኤስትሮጅን ሆርሞን አለ። ያ ሆርሞን በቀጥታ ወንድነታችሁን affect ያደርጋል። ውፍረትን መቀነስ እንዲሁም ላለመወፈር መስራት ተገቢ ነው። አራተኛ ቪታሚን ዲ። በእኛ በተለምዶ አመለካከት ፀሐይ መሞቅ ያለበት ህፃናት ብቻ ይመስሉናል። በልጅነታችን ብቻ ፀሐይ ከሞቅን already ቫይታሚን ዲ አግኝተናል፣ ካደግን በኋላ ምንም ጥቅም የለውም ብለን እንቀበላለን። ነገር ግን ተሳስተናል። አድገንም የፀሐይ ብርሃን እጅግ ያስፈልገናል። የፀሐይ ብርሃን እጅግ ብዙ ጥቅም አለው። ለአእምሯችንም ሆነ ለሰውነታችን እጅግ ብዙ ጥቅም አለው። ከዛ ውስጥም ቴስቶስትሮናችንን እንዲጨምር ጉልህ ሚና አለው። ስለዚህ ወዳጆቼ ፀሐይ እንዳታመልጣችሁ፣ በተለይ የጠዋቱ ፀሐይ። ውድ ቤተሰቦች፣ ዛሬ የቴስቶስትሮን መጠናችሁን እንዲጨምር የሚያደርጋችሁን አራት ነጥቦችን አይተናል። ቀጣይ በሌላ ሀሳብ እንገናኛለን። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። መልካም ቆይታ።